ቆይ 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 አዳምጪ።
አይ ትምጣ ሀቡ ትምጣ።
እዚህ ቆይ ቆይ አይደለም ትምጣ አይደለም። ለምንድን ነው አንቺ እኮ መጥተሽ ሰድበሽን እኮ ነው የሄድሽው።
ማረጃ
እናትሽ ስሚ፣ እናትሽ የምታክል ሴትዮ ነች። ቁጭ ብላ እንደዚህ እንደዚህ ክስ መጥቶ ነይ ቶሎና ነይ ቶሎና አንቺ ልጅቷ ማስረጃ እኮ ነው።
መሳደቤን መረጃ። መሳደቤን መረጃ።
Live ላይ ነው የተናገርሽው። እዛ ማውጣት ይቻላል። ተናግረሽን ነው የሄድሽው።
በቃ የዛኔ ውቀሰኝ ሀቡ ታስገባሃለች። እሱ ሰደበችኝ ብለህ ክሰሰኝ ሀቡ ጋር መተህ።
ስርዓት ይኑርሽ።
አሁን mute አድርጊለትና ዜዶ ይጨርስ።
በስርዓት ይኖርሽ።
Mute አድርጊለት ሱሱዬ እና ይጨርስ። በተራ በተራ ነው የምናወራው እዚህ ቤት። እሺ ዜዶው ቀጥል።
አቡ ምን መሰለሽ፣ ሳራ ኢትዮጵያ Everything የሚለው account ላይ live ላይ ነበረች። የሆነች ልጅ ዘይት እንደዚህ እንደዚህ የሱሱ ዘይት ተጠቅሜ እንደዚህ እንደዚህ ችግር ደረሰብኝ ምናምን ነገር አለች። በዛ ዙሪያ ሱሱን ጥሯት ምናምን ነገር ሱሱ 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 ምናምን ሲሉ ፎቶን አወጥተን ይሄ ነው እንደዚህ እንደዚህ ዘይት የተባለ ነው፣ በውስጥም የተላከልን መረጃ አለ ምናምን ሲሉ ነይ ቶሎ ተባለች። ቪዲዮ ተፖሰተላት። የእሷ ፎቶግራፍ live ላይ ያወጥተን ትንጣ ምናምን ብለን አስጠራናት። መጥታ አትመጥኑኝ ምድሬሽ እናንተ ምግብ ምናምን ምናምን። እኛ ስለምን ምግብ እንደምታወራ እኛ ምንም አውቀው ነገር የለንም። እኔ ለራሴ አሁን ምግብ የምትለው ነገር ምን እንደሆነ አላውቅም። መጥታ ማሜን አበሻቅጣት ነው የወረደችው። ሌባ ብላችሁ ሰድባችሁኛል። ሌባ ብሎ የሰደባት ሰው የለም። የአንቺ ሲሸጭ የነበረው ዘይት ላይ ጉዳት የደረሰባቸው ሰዎች አሉ። አሁን አንቺ እዚህ ሆነሽ እንኳን እያለ ወደ ስራ ቢሮ ልገባ ነኝ አሁን ምናምን ብላ ያወጣች ልጅ አለች። ልጄ ተጠቅመው የልጄ አናት ቆስሏን ምናምን ነገር ሁሉ ብላለች። ይሄንን መጥተሽ መከላከል ስትችይ እዚህ መጥተሽ ምንድን ነው ስትይ የነበረው? እየሰደቡሽ አቡ እየሰደቡሽ አቡን እዛ በክፉ ያነሳ ሰው የለም። እየሰደቡሽ እንዲህ እያሉ አንቺ እንዲህ እያደረጉሽ ምናምን እያልሽ ትናገሪያለሽ። ሲጀመር ስርዓትም ይኖርሽ፣ ስትናገሪም ሆነ እንትን ስትይ ስርዓት ይኖርሽ። ስራሽ ነው፣ እንጀራሽ ነው። እንጀራሽ ከሆነ በአንቺ እንጀራ የሚገባ የለም። እርዚቅሽ ነው የምትበይው። ነገር ግን ተጎዳን የሚል ሰው ካለ ያንን fair ለመሆን የተጎዳውን ምንድን ነው ተጠቅሞ አንቺ ጋር ተጠቅሞ ያሉት ያንን ማስረዳትና ማስተባበል የአንቺ ፋንታ ሆኖ እያለ መጥተሽ ሌላ ነገር ተናግረሽ መሄዱ ተገቢ አይደለም። ሀቡ ይቺ ልጅ ክስ አለባትኝ፣ ጉዳት ደርሶብናን ያሉ ልጆች አሉ። ቤት ከፍተን እዛ እያነጋገርነ ስለነበረ ማስተባበል የምትፈልግ ከሆነ እዛ ትንጣና ታናግረን። ይሄን ነው ልል የመጣሁት።
እኔ ከሀቡ ቤት ንቅነቅ አልልም። ከሳሽ ካለ ሀቡ ጋር መጥቶ
ሀቅ ከሆነ እውነት ከሆነ ልጆቹ እዚህ ይምጡ፣ ማስረጃ ያምጡ። አንለቃትም፣ ሱሱን አንለቃትም።
አቡዬ
ማሳከም ካለባት ታሳክማለች፣ ካሳ መክፈል ካለባት ትከፍላለች። ጉዳት ደረሰብን የሚሉ ሰዎች ይምጡ እዚህ።
ጉዳት
ሁለተኛ ጉዳቱ ለምን ዛሬ ሆነ? እስከ ዛሬ የት ነበሩ እነዚህ ሰዎች የሚለውን ጥያቄ።
ጉዳት ደረሰብን ምናምን ብሎ የመጡ ሰዎች እዛ ቤት ነው አይደለ? እዛ መታ እዚህ ሁሉ ሌላ እንትን ከመፍጠር ማስተባበል ችግር ካለባት ያን ችግሯን መናገር ትችል ነበር።
አትመጣም። ይምጡ እነሱ። ዜዶ ካልመጡ ልጆቹ ተገዝተው ነው፣ ውሸታቸው ነው። ከመጡ ማስረጃ አላቸው። It's not about where፣ የት ሆነ የት። ማስረጃ ካለኝ የትም ቦታ ወጥቼ አሳያለሁ። ማስረጃ ካላቸው ይምጡ እዚህ ቤት። እዚህ ቤት ያለ ማስረጃ ስለማንቀበል ይመጣሉ። ቁስሉን ከፍተው ያሳዩናል። ከዛ ከሷ የገዙበትን ያሳዩናል። ከዛ ይህ ህዝብ ሱሱን አይለቃትም። እውነት ሆኖ ከተገኘ እነዚህ የቆሰሉ
Okay አቡዬ፣ አቡዬ፣ አሁን እሷ የምታወራው ስለምን እያይሻት አይደለም። ምንም ስርዓት እኮ የላትም ስትናገር እኮ ያለ ምንም ስርዓት እኮ ነው እየተናገረች ያለችው። እዛ መጥታ ምንድን ነው ሌቦች ምናምን ብላችሁኝ ጠርታችሁኛል ብላ ከመጣች በኋላ ተናግራን ወርዳለች። ያ
ሰደበችበትን ማንንም
ምን ተናገርኩ? ምን ተናገርኩ?
የተገባ የ live ፕሮግራም አለ። ተቆርጠን እንልክልሻለን።
ማሉ መሀላ ፈጽሙ እንደዚህ አድርገሻል ካላችሁ መሀላ ፈጽሙ ነው ያልኩት። አሁንም እዚህ ጋር መንደሬ የሆነ ነው ላይ
የአንቺ ዘይት በንግድ ፍቃድ
አንተ ምን ማረጋገጫ ኖሮ ነው እኔ እንደዚህ
License ካለሽ ለምን አታሳይንም?
ያው ልክ አንዴ mute አደርግሃለሁ። ስለ እሷም ንግድ ፍቃድ የሳውዲ መንግስት ይጠይቃታል፣ ወይም መክሰስ የሚችል አካል ሄዶ ይክሰሳት። አሁን ልጆቹ የቆሰሉ አካል እውነት ከሆነ፣ የሰውን ስም ለማጥፋት ካልሆነ፣ እውነት የቆሰለ አካል ካለ ይምጣ። እማዬ ትሙት አንለቃትም ሱሱን። የእውነት ከእሷ ዘይት ገዝቶ ጭንቅላቱ የቆሰለ፣ ያውም ህፃን ልጅ፣ እኔ ልጅ አለኝ፣ ሴት ልጅ አለኝ። ልጄ ቆሰለ ያለችው እናት ልጇን ይዛ ትምጣ። ከሱሱ የገዛችበትን ማስረጃ ታምጣ። ቆሰልኩ የሚል አካል፣ ጭንቅላቴ ቆሰለ በሱሱ ዘይት የሚል አካል ካለ መጥቶ ከማስረጃ ጋር ቁስሉን አሳይቶ ከዛ ከእሷ የገዛበትን ከእሷ ጋር የተጻጻፈውን voice ማስረጃ ከመጣ እኔ ዝም ካልኳት እናንተ እኔን አትፋቱ።
አጀንዳ ለማስቀየር እኮ ነው።
ይምጡ።
ርዕስ ማስቀየሪያ እስከ ዛሬ ሳይቆስሉ 5 ዓመት ሀቡ
ይምጣ፣ እንጠብቃለን። ካልመጡ ውሸታሞች ናቸው። ንገሩኝ። እኔ ቆስያለሁ ይበል አስገባለሁ።
የቆሰለ አካል እኔ ቆስያለሁ በሉ። እኔ በሱሱ ካሳ ትከፍለዋለች፣ ዘይት መሸጧን ታቆማለች። ይሄን ቃል ገብታለች። 6800 ሰው ህዝብ መሀል ይሄን ቃል ገብታለች። ስለዚህ የቆሰለ ይምጣ። ዛሬ እሷ አንድ ሬስቶራንት የእህቷ ልጆች በልተው ተመርዘው ስለታመሙ እውነታውን ሌላ ሰው በልቶ እንዳይታመም፣ ሌላ ሰው እንዳይሞት ብላ ለህዝብ ወጥታ ባሳወቀች ለመበቀል ዛሬ እስከ ዛሬ የት ነበሩ? እውነት የቆሰሉ ሰዎች ካሉ ምን ነው ዛሬ እስከ ዛሬ?
ቅባት ግዙ ብዬ ገዝተው ከሷ ምርጥ ቅባት ነው እና በሌላ ነገር ቢያጠቋት አሪፍ ነው ማለት እኔ አላውቅም። Follow አይደለችም። እኔ follow አይደለችም። ሀቡ ማርያምን follow አይደለችም፣ አላቃትም። የሆነ ጊዜ ስለ ቅባት እንትን እየተባለ ከእሷ ግዙ ብቻ ብዬ ቁጥር ሰጥቻቸው ልጆቹ ቅባቱ ተስማምቷቸው ራሱ መሲ እንላክልሽ ብለውኛል። እና ሰውን ማለት ሱሱ ጥፋት ሊኖርባት ይችላል። በሌላ መንገድ
መሲ ይቅርታ፣ እሺ አንዴ በጣም ነው የማመሰግንሽ። በመጀመሪያ ደረጃ እኔ ልሽ ሀቡ በ life ኤም ልጄ እንደዚህ ሽባ የሆነችው በሰው ምክንያት ነው። ታውቂያለሽ፣ ሁሉም ሰው ያውቃል። የቲክቶክ ህዝብ ተናግሬያለሁ። እኔ በልጄ ምናለው ማለት ነው። እንደዚህ አይነት mistake ተፈጥሮ አያውቅም። እኔ ባሌ
ነው። ለጠላት ታለቅሻለሽ እንደ አንቺ?
ምን እንደሆነ ታውቂያለሽ? የ cousin ልጅ እኔ አሳይሻለሁ፣ ቪዲዮ እሄዳለሁ፣ እደውልልሻለሁ። አለን መደዋወያ ከዚህ ቤት የምንደዋወልበት ቪዲዮ አሳይሻለሁ፣ መረጃ ሁሉንም አሳይሻለሁኝ። እኔ ልጄን ፀጉር ቀባታለሁ። እዚህ ቂጧ ጋ ነው ፀጉሯ። አሁን በቪዲዮ ማምጣት እችላለሁ። ኢክራም፣ ኢክራም፣ ሉላን አምጫት። እኔ 5 ዓመት አልፎኝ ስድስተኛ ዓመቴን በዘይት እኔ ራሱ ፀጉር የለኝም ነበረ። እኔ before and after post አድርጌ ብዙ ሰው እኔ በጣም ብዙ ሰው የቃና ድርጅቶች እንዳለ ወስደዋል። ቃና ቲቪ እርግጠኛ ነኝ የሚሰራ አለ፣ እስከ ማናጀሯ ዳናዊት እንዳለ እዚህ famous ኦች ሁሉ ይጠቀሙታል። ወላሂ እናመሰግናለን thank you ብሎኝ ቋሚ ደንበኛ ነው ያለኝ። ተኝታለች። Okay፣ ከተርሰች አምጣት ማለት እና እንደዚህ አይነት ነገር እኔ እንዳልኩሽ ነው። ስራዬን ላቆም እችላለሁ። እንደዚህ በእኔ ምርት ህዝብ የሚጎዳ ከሆነ እውነት አቆማለሁ። አሁን እኮ ደውለውልኛል፣ አስፈራሩኝ። አንቺ ጋር ቁጭ ብዬ ከቲጂ ጋር እያወሩሽ እኮ አስፈራሩኝ። Account ሽን አዘጋልሻለሁ፣ እከስሻለሁ።
Record አድርጊያቸው ሱሱ፣ የሚደውልልሽን ሁሉ record አድርጊ። ማንም ደውሎ አንቺ ላይ የማስፈራራት
ቅድም emotional ሆኜ ነው እንጂ ስልክ ስላለኝ አጠገቤ አደርገዋለሁ። ከዚህ በኋላ ለሚፈጠር
Application ን መጫን ትችያለሽ። Call recorder የሚል application አለ። አሁን እኔ ጋር የሚደውል እያንዳንዱ ሰው
እኔ አሁን ያለቀስኩት ማለት ነው በመሲ ነው።
ቆይ ሱሱ እንዴ፣ እኛ ኢትዮጵያኖች መቼ ነው የምንሰለጥነው? የሆነ ሬስቶራንት ገብቼ በላው፣ ልጄ ታመመች፣ ተመረዘ፣ ምግቡ ይሸታል። የተመረዘ ምግብ በልታ ልጄ ታመመች እና አፍሽን ዘግተሽ ቁጭ በይ። ይሄ እኮ አምባገነንነት ነው። ሰው የደረሰበትን ነገር ሚዲያ ላይ ወጥቶ ካላወራው፣ ለሌላው ሕዝብ ድምፅ ካልሆነ፣ እቺ ልጅ እኮ ሬስቶራንቱ ላይ ቪዲዮ የሰራችው እኮ የእህቷ ልጅ በልታ ታማ ነው። ማስረጃ ደግሞ ቪዲዮ ቀርጻለች። ምግቡን order አድርገው ቤት ሆነው order አድርገው ምግቡ ሲሸት እጅጃ ላይ የተበላሸ ዶሮ ሲሸት ይዘው ሄደው ምግቡ ይሸታል ሲሏቸው እንዴት እንደሚያመናጭቁ፣ እንዴት customer service ኣቸው bad እንደሆነ okay ቀርጻ፣ customer service ኣቸው እንዴት bad እንደሆነ ቀርጻ፣ ምግባቸው እንዴት እንደሆነ። እንዴ አንድ customer ምግቡ አልተስማማኝም፣ ምግቡ ጥሩ አይደለም፣ ሽታው፣ ምግቡ ተበላሽቷል ሲል እኮ sorry ተብሎ ሌላ ሀገር እንማር፣ ከሌላ ሀገር እንሰልጥን፣ ይቅርታ ቶሎ ብሎ ይቀይራል፣ ይቅርታ እንቀይራለን ነው የሚባለው። ለስማችሁ አትጨነቁም እንዴ? በማስፈራራትና በዛቻ ምናምን እንደዚህማ እኮ የበለጠ customer እየሸሸ ነው። አሁን ህዝቡ እያወቃችሁ ነው እኮ የሚመጣው። እንዴ እነዚህማ ማፊያ ናቸው፣ እዛ ሄደን በልተን አልጣፍጥም አይጣፍጥም ካለን ሊያግቱን ሁላ ይችላሉ ብሎ ሬስቶራንታችሁ ማንም አይመጣም። በፍቅር ነው customer የሚያዘው ስለሆነ መሰለኝ አስር የሚነቅላት ላይ ቪዲዮ በሰራች በነጋታው ዘይቷ ያቆስላል ተብሎ ሲወራ imagine 5 ዓመት ሳያቆስል ልክ ከሬስቶራንቱ ጋር ስትጣላ ሬስቶራንቱ እናሳይሻለን፣ account ሽ እናዘጋብሻለን፣ በእንጀራችን እንደመጣሽው በእንጀራሽ እንመጣለን ብለዋት ብላት ሴቷ የሬስቶራንቷ ባለቤት ሴት ናት። Voice ኧን አሰምታናለች ቅድም። አሁንም ላልሰማችሁ ሰዎች ተመልሳ ትገባና ሱሱ ታሰማችኋል።
በቀደም የተፈጠረው
አረ ቅባቷን እኔ እኮ የዚች ልጅ እኮ ማቃት like 4 አመት ምናምን ይሆነኛል እዚህ ቲክቶክ ላይ በቅባቷ ነው ማቃት። እና እኔ በዚች ልጅ ቅባት ብዙ ጊዜ ሰው ተናግሮ የሚያውቅ አይመስለኝም። ብዙዎቹ እንዳውም ወደውታል። እንዳውም ፀጉሯን ሁሉ ከፍታ ታሳይ ነበረ፣ ቁመቱን፣ አመጣጡ እንዴት እንደረዘመ ከመጀመሪያ ጀምሮ ምናምን ብዙ ሰዎች እንዳውም ገዝተው ቶሎ ቶሎ order ምናምን ያልቅ ነበር አስታውሳለሁ። በደንብ ነው ማውቃት ሱሱን ማለት ነው። እውነት ለመናገር የፀጉሯን ነው የምልሽ። ስለ ዶሮ ምናምን በደንብ አላወቅኩኝም ላዳምጥ። ስለ ቅባቷ ግን ብዙ ብዙ ሰዎች ይገዟት ነበረ። የዛሬ 4 አመት ነው ምናምን ነው የምልሽ። Like ቆይቷል፣ በጣም ነው ቆይቷል። እዚህ ቲክቶክ ላይ የማውቃት።
በደንብ ትታወቅ ነበር።
እንደዚህ ነው መልካም ነገር።
እኔ ሀቡ even follow አይደለችም ሀቡ፣ follow የራሱ
እግዚአብሔርን የኔም አይደለችም። እኔ ግን ድሮ ነው ማቃት፣ ድሮ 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 ነው ማቃት።
እሱዬ flower ላኪ።
በፊት ነው ማቃት።
እና በሌላ ነገር ያጥቋት። በምግቡ ዙሪያ ደግሞ ሀቡ በቀደም ከትላንት ወዲያ ማለት ነው እኔ ስራ ምሽቼ እዚህ ታች ካፍቴሪያ አለ እና ምግብ ሰላጣ order አድርጌ ልበላ ስል ሰላጣው ላይ ትንጥዬ ናት ሀቡ፣ ትንጥዬ የሆነች ማለት እንደ ፀጉር ነገር አግኝቼ እግሬ ላይ ነው ሊወድቁ የደረሱት ሀቡ። አልበላም ብዬ ከፍዬ ብቻ ልሄድ ብዬ ለምነውኝ ማለት ነው ቁጭ ያረጉኝ። በጣም ይቅርታ ምናልባት በስህተት ይሆናል እዚህ አካባቢ ነፋስ ስላለ ነው ምናምን ብለው ማለት እና ምግብ ላይ ማንም አይደራደርም። እዚህ ሬስቶራንት ላይ ሌላም ሰው ሊመገብ ይችላል። አንደኛ
መንግስቱ ራሱ እኮ በጣም ነው የሚጨነቀው። በለድያ እየመጣ check ያደርጋል። Kitchen ኣቸው check ይደረጋል ንጹህ ለመሆኑ ገባሽ? ለምን ይሄ ወደ ሆድ የሚገባ ነገር ነው፣ የጤና ጉዳይ ነው እንዴ።
አዎ፣ ስለ ቅባቱ ግን ሀቡ even ቅባቱን ለጓደኛ ለነ ቤቲ ስትሸጥላቸው ከነ ምልክቱ ሱሱ record ያደረገችላቸው እኔ ልጄ ቆዳ ላይ ሞክሬ ነው የምሸጥላችሁ፣ በጣም ጥሩ ቅባት ነው፣ ካልተመቻችሁ እንደዚህ ማድረግ ትችላላችሁ እና ብላ ነው እና በሌላ ነገር ያጥቋት። ሱሱን ገና ዛሬ ነው እኔ guest ላይ
ልጅ ሱሱ እንጀራዋ ቢሆን ኖሮ ጉድ ነበር። ግን እቺ ልጅ ባሏ ነው የሚያስተዳድራት፣ ቀብረር አድርጎ የሚያኖር ባል አላት። እሷ ስራውን ስለምትወደው okay በቃ ስለ ፀጉር በጣም ፀጉሯን ስለምትወድ ስለ ፀጉር ተጨንቃ የፈጠረችው ሙያዋ ነው። 5 ዓመት ሙሉ የምትታወቅበት ሙያዋ ነው። ስም ግንባታ anytime ትገነባለች። ስራው ነው የሰው ልጅ የሚያሳየው። ስራዋ አሳይቷል። ፀጉሯን ዘይቷን የሞከረ ሁሉ ምስክርነት ቪዲዮ ሰርቶላታል። አይገርማትም። ግን የነሱ ረጁዬ flower ላኪ ግን የነ ከምንሆን ልክ እንዲህ ሰልጥነን ይኸው መሲ ብርጅስቶን ገባች support ለማድረግ እህቷን፣ ቤታዮ ገባች የሚያውቁትን እውነታ ለመናገር። ግን ምቀኛ ሆነን አንድን ሰው ለማጥቃት አንድ ላይ መነሳት ከሀቅ ጋር እንቁም። ሱሱ ያቆሰለችው ሰው ካለ እማዬ ትሙት አንደኛ ሱሱን ተቃውሜ ቪዲዮ መሰራው እኔ ነኝ። ያቆሰለችው ሰው ካለ በሀቅ okay፣ ያቆሰለችው ሰው ካለ ታሳክመዋለች፣ ካሳ ከፍለዋለሁ፣ ስራውን አቆማለሁ ብላለች። በውሸት ፈጥራችሁ ለምን ታወራላችሁ? የቆሰለ ሰው ይምጣ። በሱሱ ዘይት ጭንቅላት የቆሰለ የሚል ሰው ይኸው ቤቱ ክፍት ነው። ጥሪ እያቀረብን ነው ከቅድም ጀምሮ።
አረ ደግሞ ከሌላ ቦታ ቁስል ተሸምተው ደግሞ መጥተው የእሷ ቅባት ነው እንዳይሉ።
ማስረጃ እንጠይቃለና ቤታዬ፣ ማስረጃ የገዙበት።
ይህንን ሽሮ ደግሞ በላይ በላይ በልተው ቆረቆርና ቆረቆር
ቤታዬ የገዙበት ማስረጃ ያስፈልጋላ። ከሷ
ከነ ማስረጃ።
የገባሁት ሱሱን እኔ ከ5 ዓመት በላይ አውቃታለሁ። ወላሂ 5 ዓመት በላይ አውቃታለሁ። Follower ኤ ነች። በጣም ብዙ ሰው ቅባቷን እንደሚገዛ አውቃለሁኝ። በፊት ነው ማውቃት፣ አሁን አይደለም። እና እኔ አሁን ሱሱ ሲሉም ከ live ኤ ላይ ነው ዘግቼ የመጣሁት ማለት ነው። ወላሂ አውቃታለሁ። እና ቅባቷ ላይ ችግር አለ ካሉ ራሱ በዚህ መልኩ አይደለም፣ ማስረጃ ይዘው ይምጡ። በሌላ መንገድ ከሆነ የተገናኙት ማለት ነው።
በጣም የማመሰግናችሁ በመጀመሪያ ደረጃ ሀቡዬ፣ አሁንም የስራው ጉዳይ እኔ አያሳስበኝም። ወላሂ ነው የምላችሁ። አሁን ይሄ ቅባት እንትን አለ ምናምን ከተባለ በጣም የሚያደክመኝ ስራ ነው። እኔ የግል እንክብካቤ የሚያስፈልጋት ልጅ አለችኝ። ትኩረት ሁሉ እሷ ላይ ነው። ስራውን እንደውም በአግባቡ እየሰራሁት አይደለም። Customer በስነስርዓት እያስተናገድኩ አይደለም። እንደውም እኔ በዚህ ቢወቅሱኝ እኔ አሁን ሱሱ ስርዓት የላትም። Customer እንዲህ ስታናግር በቃ የሆነ ወይ ቶሎ አትመልስም ምናምን ብዙ ክስ ቢያቀርቡብኝ ሀቡ ትክክል ናቸው። ለምን 1000 ምናምን text አለ። አሁን screenshot ማድረግ ከቻልኩ አድርጌ ያሳይሻለሁ። Text አለ order፣ ወላሂ አቡ text አለ ዋትሳፕ ላይ ግን መመለስ product ማቅረብ አልቻልኩም። ለምንድን ታውቂያለሽ? እዚህ ኢትዮጵያ እኔ therapy እያሳሹ ነው ልጄ በባህላዊ።
ፊዚዮቴራፒ እየወሰድሻት ነው?
Therapy ሳይሆን ፊዚዮቴራፒ ሳይሆን በባህላዊ እንደ ፊዚዮቴራፒ ነው። ወገቧን ነው የምትሰራው።
እንደ ወጌሻ ባህላዊ ፊዚዮቴራፒ።
እንደዛ ነገር ነው። እና ሀረር ወር ከምናምን ተቀምጬ ነው የመጣሁት። እንደገና እዚህ ደግሞ አዲስ አበባ ሌላ ጥሩ አለ ሲሉ መጣሁ። ትኩረቴ እሷ ላይ ነው። ስለ ዘይቱ ምናምን እኔ በቃ በየወሩ በየጊዜው ገቢ የሚያስገባል ለእኔ ብሎ ሳይሆን ለልጁ ሲል እኔ ወጪ የምኖርበት ቤት G+ ነው። Life ኤ ሁሉም ነገር አሪፍ ነው። ላሳያችሁ እችላለሁ። ምንም እኔ ዘይት ወላሂ በጣም አድካሚ ስራ ነው። በጣም ማጠብ፣ order ማድረግ፣ መጭመቅ፣ ከዛ ከጨመቃችሁ በኋላ
እሱን ለእኔ ተይው። እኔም ስለምሸጥ ቅባት በጣም ነው የሚከብደው። አቡ እግዚአብሔርን ሰው እንደ ቀላል ለሚያየው በጣም ነው የሚከብደው። በተለይ ማሽኖቹ ምናምን ከሌለሽ እውነቷን ነው መቤቴን ይከብዳል።
ቤታዮም oil እንዳንቺ oil አምራች ናት።
Wow oil እንትን እላለሁ እና አውቀዋለሁ። በጣም ነው የሚከብደው። መቤ እንዴት ነሽ አቡ?
በጣም ወይኔ የዛሬው ፀጉር ደግሞ ሲያምር ማሻአላ በጣም ያምራል።
አምሮብሻል ዛሬ።
አዲስ ነው።
ኧረ የራሴ ነው፣ የራሴ ነው።
እኮ በብርሽ እስከገዛሽው ድረስ የራስሽ ነው።
እግዚአብሔርን የራሴ ነው። ሀቡ።
አናትሽ ላይ በቅሎ ነው። እስቲ
ማርያምን የራሴ ነው።
Oh my God! ግን አናትሽን
የእውነት ግን ቆይ ቁም ነገር የኔ ፀጉር አይመስልም ሀቡ?
እማዬ ትሙት አይመስልም። በጣም ያምራል። እንትኑ እንዴት ነው እንደዚህ frizz የሚሆነው? የአንቺ ፀጉር ከሆነ human ነው የሚመስለው። የ human አፈራረዝ ነው የተፈረዘው።
አረ ተፈርዞ ራሱ አያውቅም ነበረ ብዙ
የአበሻ ፀጉር frizz ሲሆን እንትን like እንዴት ልበልሽ፣ የአበሻ ፀጉር frizz ሲሆን እንደዚህ አይደለማ።
ማርያምን የራሴ ነው አቡዬ፣ ማርያምን እንዴ እኔ ዋሽሻለሁ? ማርያምን ወይ ጉዴ ፈላ። እና በቃ ፀጉሬ እንደዚህ ሆነ ማለት ነው እንዴ? ቀን አለፈለት አቡዬ፣ ቀን ወጣለት።
የሚያምረው እማዬ ትሙት shine ያደርጋል፣ በጣም ያብረቀርቃል።
ሌላም አላት። ምንድን ነው ሌላም ያላት? አሁን ቅባት ስለቀባው ነው ፀጉሬ ያብረቀረቀብሽ። ይኸው እግዚአብሔር
አሳይን እስቲ ታዲያ ቅባት እንወቀው።
የራሴ እኮ ነው እኮ፣ ባለፈው ራቃችሁብኝ እኮ።
አንቺ የምታመርቺው ቅባት ነው።
የራሴ ነው። ያ አንቺ የእውነት like የራሴ አይመስልም እንደዚህ።
ቅባት አምራች ሆነሽ ነው human hair wig እንደኛ የምትጠቀሚው?
ለእንትና ማሪ style አሁን እኮ ለመቀየር።
style ለመቀያየር።
አሁን ለምሳሌ human ስታደርጊ frizz ሆነ አለ፣ straight አለ። ፀጉርሽን ግን አሁን straight
color አለ እንደዚህ ፀጉርሽን
10 ጊዜ ልሽ እንዴት እንዳበላየሁሽ አየሽው? እችን side አየሻት አይደለ? እንዴት ተቀብቼ እንደተበላሸብኝ። So ደግሞ ከራ ብዬ ልሽ ተበላሸ።
ግን ያምራል። እማዬ ትሙት።
የራሴ ፀጉር ሲሆን አሁን አቡዬ ዛሬ እንደዚህ ያደረኩታ ነጋውን straight ማድረግ ፈልጋለሁ አይደለ? ድጋሚ ታጥቤ ምናምን አድርቄ ድጋሚ straight እሳት አስነካዋለሁ። ቀለም ደግሞ ከፈለግሽ ቀለም ትቀያይሪያለሽ። Human ግን ሲሆን እንደፈለግሽ style ታደርጊዋለሽ። ገባሽ? ከውስጥ አሁን እኔ አምስት ቦታ ቁንድድ አድርጌ ነው የምሰራው። ልቅም አድርጌ ቅባት ውሸት። ኧረ እግዚአብሔርን የራሴ ፀጉር ነው። እናንተ ደነዞች፣ የራሴ ፀጉር ነው። ሀቡ አንቺ እንግዲህ ሰው የራስ ፀጉር ታውቂያለሽ። አይ
አዎ፣ ይኸው ጭንቅላቷ እንዴ፣ ይኸው ቆዳዋ ከዚህ በላይ እንዴ፣ ይኸው በቃ አየ ነው። Thank you.
እናንተ ልሞቱ ነው እንዴ? ራስ ግንባራም ነኝ። ችግሬ ግንባራም ነው። ግንባር አለኝ። ግንባራም ነኝ guys። ይኸው ይህ ሌላ ሰው ነው የሚያስመስለኝ ስላለመዳችሁ።
ከፈለግሽ ጁስ ስሪው። አይ አልፈለኩም። Thank you.
ደነዝ እያሳየኋቸው ውሸታም ይላሉ ደነዞች። ሀቡዬ
አውቀው ሰዎች ልንገርሽ ማለት ነው፣ የ human hair ጥቅምን ከኔ በላይ የሚያውቅ የለም። ለምን አንደኛ ፀጉርሽ እንዳይጎዳ በሹሩባ ትሰሪውና ዘይት እያጠጣሽው ከስር እሱ እያደገ ሳይሰባበር ከዛ color የፈለግሽውን color የፈለግሽውን አጭር፣ ረዥም።
ይህን አየሽዋ እንዴት እንዳበላሸሁት? ይሁ ሀቡዬ ቀለሙን አየሽው?
በጣም ጎዳው። ለምንድን ነው እንደዚህ ያለሽ ደግሞ የተገባሽው መሀል ላይ መሀል
ለሙከራ ብዬ።
ይህን የመሰለ ፀጉር ትጫወቺበታለሽ።
ለሙከራ ብዬ ማለት ነው። ከዛ እንዳለ እዚህ ጋር ይሹ እንዴት እንደበላው አየሻ?
ያሳቀኝ አናትሽ ላይ ቤታ ያሳቀኝ አናትሽ ላይ የቀባሽው color ነው።
እኔ ይቺን ነበር እንደዚህ ነበር።
Color ታምራለች። አዎ።
እኮ እንደዚህ ነበር ያደረግኩት ማለት ነው። ከዛ መሀል አናቴን ይኸው እንዴት እንዳደረግኩት።
እሱ color ማለት እኮ ላሳይሽ፣ እዩ የኔ ያለ filter እዩ። እሱ color ነው።
ይሄ ነው።
አዎ።
ያምራል እኮ ያንቺ color።
አሁን ያሳየሽኝ አስበሽ አስበሽ የተቀባሽው ግን የሆነብሽ ያሳየሽኝ እዩ እዩ እንደዚህ።
ኦ ያው እንደዚህ ነው።
አየሽው ቤታ፣ እንደዚህ አስበሽ ነበር አንቺ ይሄን color።
እንዳንቺ፣ yes፣ እንዳንቺ ነበር የፈለግኩት።
Filter ስላነጻው ይሄ brown ነገር ነው።
አየሽው እንዴት እንደሆነ? በኢየሱስ ደግሞ እችን part መቀባቴ በዚህ በኩል እኮ የለም እኮ።
ብጥብጥ እኮ ነው ያደረግሽው ፀጉርሽን። My goodness.
No፣ አሁን ቀለም ገዝቻለሁ፣ ሌላ ቀለም ገዝቻለሁ። በዚህ ሳምንት እቀባዋለሁ። እንደዚህ እንዲመጣልኝ አደርገዋለሁ። እንደዚች እንድትሆን ማለት ነው። ይሄ side bleach አድርገውና I know ይጎደዋል፣ ግን bleach ሙሉን አድርጌ ቀለሙ እንዲይዝልኝ እቀባለሁ። በዚህ ሳምንት።
ስታደርጊ ደግሞ እንዴት ግድል እንደምታደርጊ።
አዎ፣ ለዛ እኮ ነው እችን የበላብኝ እኮ። ይሽ ይሄ አሁን በጣም ተበልቷል። Like በጣም ጭፍጭፍ ነው ያደረገው፣ ግን it's okay።
በጣም ይቅርብሽ።
እና ብዬ እኔ ማተሻለ ሰላም ልልሽ ነው በቃ።
ልንገርሽ ቤታ፣ ይቅርብሽ፣ bleach አታድርጊው። እመኚኝ፣ ይህን የመሰለ ፀጉር አታበላሽ።
እሺ፣ ጥቁር ቀለም ልቀባው።
አዎ በቃ ምንም አትቀቢው። ሹሩባ ስሪው፣ ዘይትሽን ተቀቢው፣ ኮፍያ አድርጊ። Human hair ኮፍያ ስትፈልጊ እንደዚህ ይሁን። በቃ style ነው። በራስሽ ፀጉር መውጣት ስትፈልጊ ብቻ እየፈታሽው ተጠቀሚው። በጣም ነው የሚያምረው ፀጉርሽ። ሉጫ ነው፣ ረጅም ነው፣ ብዙ ነው። እንዴ ይሄ ፀጉር እኔ ጋ ቢሆን እንዴት እንደምንከባከበው። እንቁላል ነሽ።
አንቺም እኮ ፀጉር አለሽ ስለማትንከባከቢ ነው።
እሱን ታዩ።
በእውነት አይቼዋለሁኝ። ገደለችኝ፣ ገደለችኝ።
ዜዶ።
ሀቡዬ እንዴት አደርሽልኝ? የእኔ እናት እንዴት አደርሽልኝ?
አለሁልሽ ዜድዬ።
ሽንኩርትም ጥቅም አለው ሽንኩርት።
እንዴ ነጭ ሽንኩርት በይ፣ ቀይ ሽንኩርት በይ፣ በቃ
ሽንኩርት አድርገሽ እኔ ሌላ ደግሞ አለ አማዞን።
ዝንጅብልም ጥሩ ነው።
እውነት።
ለፎሮፎር በእውነት አይቼ ነው ዩቱብ ላይ።
እንትን ደግሞ ማድረግ ትችያለሽ ሀቡ።
ምን?
አማዞን ላይ አለልሽ ሂና ጋር አብሮ የሚቀላቀል ነገር አሉ። እኔ ሁሌ በ15 ቀን አንዴ።
ቤታዬ አትልፊ ቤታ። እኔ በፀጉሬ ተስፋ ቆርጬ አሁን የምታጠበው ራሱ በሻምፖና በ conditioner ታጥቤ ሹሩባ ሰርቼ ዘይት ብቻ ነው የምቀባው። አንድ treatment የለ ገለመሌ የለ እርግፍ አድርጌ ትቼዋለሁ።
እኮ ዊ አሁን
ልንገርሽ፣ የፀጉር ማሳደጊያ
አልፈልግም፣ ደከመኝ።
እንቁላል አድርገሽ
አመታት ሞክሬ ሞክሬ ደከመኝና እርግፍ አድርጌ ትቼዋለሁ። አልፈልግም እኔ።
እንቁላል አላለችም። አሁን ሀቢባይን ሳታቀርታ ነው።
አሁን እኔ ቆዳዬን ብቻ እድሜ እየሄደ ስለሆነ ቆዳዬ እንዳይሸበሸብ 35 ገብተናል፣ ወደ 40 እየተጓዝን ነው። ስለዚህ ቆዳዬን ብቻ እየተንከባከብኩ ነው ቤት ውስጥ። ከዚህ በኋላ live ላይ ለምንድን ነው ፏ ብዬ የምገባው? ጠዋት እንደተነሳው ከነ ቢጃማ ይመጣላችኋለሁ። Skin care ኤን እየተጠቀምኩኝ እርድ እቀባለው፣ ማር እቀባለው ፊቴን ማለት ነው። ስለዚህ እንደኔ ከ35 በላይ የሆናችሁ ሴቶች ጠዋት ጠዋት live ኤን ስከፍት ኑና አብረን ቆዳችንን እንንከባከብ። ፊታችን ይሄ አይናችን ስር እንዳይሸበሸብ፣ ይሄ እንዳይሸበሸብ አብረን ቆዳችንን እንንከባከብ።
እኔ ስለማልተኛ አይኔ
ሀቡ ቅቤ ከኢትዮጵያ አምጥተሽ ቅቤ።
አዎ ቅቤ አሁን ስወልድ ማለት ነው።
እንደው ይቅርታ ጠይቃ ገብታ ያጋጥማል። ሬስቶራንትም እኮ ቢኖረን ምግብ ሊበላሽ ይችላል። ገብታ የሼፉ ችግር ሊሆን ይችላል፣ ወይ ውጭ አቆይተው ዶሮ ለተወሰነ ደቂቃ ውጭ ወጥቶም ሲቆይ ሊበላሽ ይችላል። በቃ ስህተቱ ነው፣ እናስተካክላለን። በጣም ይቅርታ፣ ልጅቷ ደህና ናት። የሆነ በቃ አለ የሰዋዊነት አለ አይደለ? እንደ እናት እንደ ሰው።
ህዝቡን ወጥቶ KFC ህዝቡን ወጥቶ ይቅርታ መጠየቅ አለበት። ህዝቡን ወጥቶ ለሰራው ስራ። የሰው ልጅ ታሟል። የሰው ልጅ ተመርዞ ሆስፒታል ገብቷል።
እናታቸው አትፈልግም ተይው ይቅር ስትለኝ ለምን መፖሰት አለበት? ይፖሰት በቃ ምጣውን ልጣ እሷ ብላኛለች። ደግሞ አሁን አንቺ business account ስለሆነ በቢዝነስ ያጥቆኝ አልኳትኝ። ያጥቆኝ ደግሞ ብላኛለች። ተይው ይቅር በቃ።
ግን በህግ ግን ከሳችኋል። ያ ነው ዋናው።
No፣ ዛሬ ነው የደወለችልኝ። Live ላይ ሆኜ እንዲህ መጋጋሉን ስታይ ወደ ፍርድ ቤት ነው ጠበቃዋን ይዛ መሰለኝ የሄደችው። ደውላ አንቺ live ላይ
እኮ መሄድ በህግ መሄድ አለባችሁ።
አዎ አሁን ነው ሲጀመር ባሉ አሁን ራሱ ዱባይ ነው ያለው እና በዱባይ ቁጥር አይደለ ልጅቷ እንትን የምትለኝ፣ እሱን ራሱ ቁጥሩን ልኬለት የሆነ
የቅድሙን አሰሚያቸው ላልነበሩ ሰዎች። ቅድም 6,000 ምናምን ሰው ነበር፣ አሁን 8,000 ምናምን ሰው አሰሚያቸው። የዛተችብሽን የኬኤፍሲ ባለቤት ስሙ ጉድ።
ጠበቃዋ ደውላ በአንቺ ምክንያት ስም ማጥፋት ያጡትን ገንዘብ እንትን ትያለሽ ምናምን አለችኝ። ችግር የለውም አንቺም ጠበቃ ነሽ እኔም ጠበቃ ነኝ። ከጠበቃ
እያንዳንዱ ዛቻ record አድርጊ። ይህንንም አሰሚያቸው።
ትሰሚያለሽ? አንቺ የበሰበስሽ የገማሽ ዘይት ሻጭ፣ ከዚህ የባሰ ነገር ሳያጋጥምሽ አሁኗኑ በሬስቶራንቱ ዙሪያ የ post ሽው ቪዲዮ አጥፊ። አርፈሽ ልጆችሽን አሳድጊ። ለሚደርስብሽ ነገር ራስሽ ነሽ ተጠያቂ የምትሆኚው። በሰው እንጀራ መግባት ምን እንደሆነ you will see፣ ታውቂዋለሽ። ደግሞ ማንን እንዴት ምን መደረግ እንዳለበት ለአንቺ አልነግርሽም። ሲጀመር አታውቂም።
አያችሁ።
አይደለም ስልክ ተነሳ እንደዚህ እንትን አይልም። ይሄ
አውጥተሽ ለምን አታውሪያቸውም? ህዝብ እየሰማ ሲደውሉብሽ ህዝብ እየሰማ አውሪያቸው።
ዳግሜ እልክልሻለሁ። ገና ደግሞ ማደርግሽን
Okay ይሰማል። ሰው ሲደውል mute ኡን ደግሞ እኮ አናግረናቸዋል።
ድጋሚ እልክልሻለሁ።
ሚዲያ ላይ ከመፖስታችን በፊት ቢያንስ በአግባቡ ይቅርታ ጠይቂያት፣ ካልሆነ ግን ወደ ሚዲያ ነው የምንሄደው እና ማስተካከል ያለባችሁን አስተካኪ ብለን እኮ ነግረናታል። ደግሞ post አድርጊ፣ ምንም ጣጣ የላትም፣ ምንም ጣጣ የላትም። Post ቺ ምንም
ጣጣ የላትም ሳይሆን ጉልበተኛ ይኸውልሽ፣ እንደዚህ አምባገነንነት የሚሰማቸው ሰዎች አሉ። Customer ን ማክበር
በሰው ህይወት ነው እንዴ አምባገነንነት
ከፈለጋችሁ ወደ ቢዝነስ አትግቡ። Customer is always right፣ customer king ነው የሚባለው። ወይ customer service course ውሰዱ። በጣም
አንቺ ልጆቹ እኮ መጀመሪያ ቀን እኮ ምግቡን ስትመልሰው እኮ ገና ነው አልታመመችም። ታውቂያለሽ? ሌሊት እኮ ነው ሌሊት 24 ሰዓት እኮ አካባቢያቸው ባለ ሐኪም ቤት እኮ ነው የሄደችው። በ24
ሐኪም ቤት የሄደችበት ማስረጃ አለ አይደል? ሁሉንም ማስረጃ ለህዝቡ ማቅረብ አለ።
እየደወሉባት ነው።
ደግሞ በዛ ላይ ደግሞ ስድባቸው ምን አይነት ባለ
ሰፍረው አንድ brand ሬስቶራንት አንቺ የገማሽ ዘይት ሻጭ ምናምን ብሎ ሲሳደብ ጉድ ጉድ ጉድ!
ወራዳ ናቸው።
እንደዚህ አይነት ቅሌት ስማ፣ የኬኤፍሲ ሬስቶራንት ባለቤት፣ የ branch ባለቤት አንቺ
ባለቤቷ እኮ አይደለችም ሀቦ የሰደበቻት ልጅቷ። ሱሱ የተሰደበችው በዱባይ ቁጥር ነው። ባለቤቷማ ኢትዮጵያ ውስጥ ነው የምትኖረው። እንዴት ናችሁ ቤታዬ? እንዴት ነሽ?
ቁጥር ነው የምትጠቀመው። እሺ ቆይ ትሰሚያለሽ፣ ራሷ ስትነግርሽ ድምጿ ራሷ ናት እያለችኝ እኮ ነው።
እንዴ በራሷ ቁጥር እንዴ ባለቤቷ የኬኤፍሲ ባለቤት እኮ ኢትዮጵያ ውስጥ ነው የምትኖረው ማሪ።
እኮ የዱባይ ቁጥር ዋትሳፕ መጠቀም አችልም ማሪ። በዋትሳፕ እኮ ነው voice ተልኮ የተሰደበችው።
ሀቡ ሱሱ እያወራች ነው። Mute ናት ግን እንዲህ እንዲህ እያለቻችሁ ነው።
ኧረ mute ነሽ እናቴ።
No አይደለም፣ no አይደለም። ከልጅቱ ጋር የምታወራው መሰለኝ። Record እያደረገቻት ነው። Record።
ኧረ ምን አይነት ዘመን ነው? ኧረ shame እኮ ነው።
የዚህ ሀገር ነጮች ራሱ እንዴት ስህተት ካለው እንዴት ምግቡን ወይ አስተካክሎ እንደሚሰሩ የገንዘብሽ እንደሚመልሱ በስርዓት ነው customer።
ስጋው በርዷል ስላልኳቸው "We are sorry" ብለው fresh ትኩስ አመጡልኝ። ስጋው ስገምጠው በርገሩ ስጋው ውስጡ ቀዝቃዛ ነው። Big Tasty ያዝዤ ቀዝቃዛ ነው ስላቸው ይቅርታ ጠይቀው ወስደው fresh
በረሮ ተገኘ ማለት ነው። ሰውዬው በጣም ብዙ ወላሂ
ይቅርታ ይቅርታ፣ ጭራሽ በረሮ።
እንደዚህ ከላይ በረሮ ቪዲዮ አድርጎ ሰውየው ማፊያ ነገር ነበረ። በጣም ብዙ ብር ነው የተቀበላቸው ከ company ዎቹ። በህግ ከሄደ በጣም እንትን ስለሚባል
ሚዲያ ላይ ከወጣ ስማቸው ይጠፋል። እንደገና ይዘጋባቸዋል።
መሰለሽ የዚህ እንትን የሆነች ሚስት አለች። ባሏ የውጭ ዜጋ ነው። በወሊድ ምክንያት ሞተች። ይሄን የመሰረቱ KKFC የሚለውን የመሰረቱት ማለት ነው። ሚስትየዋ ሞተች በወሊድ ምክንያት። ስትሞት እህቶች አሏት። እህቶቹ ናቸው እነዚህ ይሄንን የከፈቱት። ባልየው አትላስ ጋር ያለው ነው። ደውሎ እየተንሰፈሰፈ እኔ እውነት አሳዘነኝ። ለእሱ ስል ስምን ራሱ ባይጠራ ደስ ይለኛል። ልጆቹን የሚያሳድግበት ብቸኛው brand ነው። እኔ ራሴ አትላስ ቤታችን እኛ እዛ አካባቢ ነው የኔ ቤት እና እኔ ራሱ እጠቀማለሁ። ከዛ አልዋሽሽም። በቃ እኛ ከአረብ ሀገር ስንመጣ ይሄ የምንናፍቀው ነገር አለ አይደል? ይሄ ብሩስት ምናምን ዶሮ ምናምን እበላለሁ።
አንቺ ደግሞ በአንዴ ተገለበጥሽ እንዴ? ምንድን ነው? ወይ brand manager፣ store manager፣ ሬስቶ
ይኸው ላሰማሽ፣ ይኸው ያናገረኝ።
አንቺ የተጣላሽበት KKFC
አግኝቼዋለሁ።
የሚስቱ የእህት ነው።
ስለዚህ አሁን ያጠፋችው ይቺ የእህትየዋ branch ነው ያጠፋው። ይቅርታ ትጠይቅ።
100% እሷ ጥፋተኛ ነች።
ይቅርታ መጠየቅ አለባት። እኔ እኮ አሁን እየተናገርኩ ነው። መሀል መሀል አትላስ ያለው branch አይደለም እያልኩ እየተናገርኩ ነው። ሳወራ live ላይ 8000 ሰው አለ።
አይቼሻለሁ። Exact ልክ ነሽ። ግን ይኸውልሽ ከእኛ ጋር በታሪክ የሚያገናኛቸው ነገር ምንም ማለት ነው።
እነግራቸዋለሁ። ይሄንን አሳውቃለሁ። ቪዲዮ መስራት ካለብኝ እሰራለሁ። ቪዲዮ ራሱ ይሄን ነገር መስራት ካለብኝ ከአትላስ branch ጋር አይገናኝም ብዬ እሰራለሁ።
ልጆቹን እንዳያሳድግ ሊያደርጉት ነው።
No፣ ችግር የለውም። ምንም እንዳትፈራ። እኔ መምጣትም ካለብኝ እመጣለሁ። ቪዲዮ እሰራለታለሁ። ችግር የለው። ይሄ branch አይደለም የተለያየ ሰዎች ናቸው ብዬ ቪዲዮ እሰራለሁ። እሷ ግን ወጥታ ይቅርታ ካልጠየቀች የ cousin ኦች ልጆች መርዛ never አልተዋትም። Never። እኔ account መጥፋት ካለበት ይጥፋ። ግን በዚህ የልጁ ሪዝቅ በእኔ ምክንያት ምንም እንደማይሆን ነው የምነግርህ። እኔ ቪዲዮ እሰራለታለሁ። Don't worry።
ነው እሱ አሁን ይኸውልሽ የልጆቹ የሚያሳድግበት ነው። ሲቀጥል በእንደዚህ አይነት በተደጋጋሚ እንደዚህ አይነት case እያደረጉ ሲያስቸግሩ እሱ ነው brand ኡን ያመጣው፣ እሱ ነው የሰጣቸው፣ እሱ ነው ማሽን ያደረገላቸው።
እሺ ለምን አይከስም? ለምን brand ኡን እንዲያነሱ አያደርግም? እሱ
ቀየረ ስም አትላስ እያሰራ ነው፣ ሌላ ስም ቀየረ። በቃ።
ይሻለዋል። እውነት በቃ አሁን live ላይ ስለሆንኩኝ ነው። ሌላ ነገር የምታወራ መስሎኝ still ሌላ ካሜራ ሌላ ስልክ ይዤ እየቀረጽኩ ነበረ። ችግር የለውም። ለሱ ቢዝነስ እኔ ራሴ ማስታወቂያ እሰራለሁ ደግሜ።
በቃ ለምን እኔ አሁን ይሄ ልጅ እናታችን ወልዳ
አቅም አለው። አዳምጪኝ ሱሱ፣ እሱ አቅም አለው። እሷ ይቅርታ እንድትጠይቅ ማድረግ ግዴታዋ ነው። This is her business። Customer ቤቷ መጥቶ ህፃናት በልተው ተመርዘው ታመው ሸርታቴ በሸርታቴ ሆነው አስመልሰው ሆስፒታል ገብተዋል። ስለዚህ ትከሰሳለች በህግ ወይንም ይቅርታ ትጠይቃለች። አለቀ። መሽለጥለጥ መለማመጥ ምናምን አያስፈልግም። ምንም ቪዲዮ አትሰሪም፣ ምንም አትሰሪም። ይቅርታ ይጠይቁ። አለቀ። ይኸውልሽ አንድ brand እኮ ሁሉንም ይወክላል። ስማቸው አንድ እስከሆነ ድረስ ቅርንጫፋቸው ቢለያይም አንድ ሆነው ነው የሚሰሩት። Brand አይደል እንደ ይሄ KKFC?
ተጣልተናል አሉ። እኔም ሌላም ሰው በእርግጥ ነግሮኛል። ግን እንደዛ ምንሽ ለምን እንደሆነ ታውቂያለሽ? ይቺን አንድ እናት ልጆቿን ስትወልድ ነው የሞተችው። በእሷ ምክንያት እህቶቿ የእሷን ነገር ወርሰው አባትዬ
ኧረ ይሄ አይመለከተንም፣ ታሪኩ አያገባንም። አንድ brand አንድ